እያቃጠሉ፣ እየሳቁ፣ በስልክ እየቀረጹ፣ ፎቶ እያነሱ ይለቃሉ። እዚህ ላይ ደርሰናል። ዛሬ ሰው በሰው ላይ እየጨከነ ነው፣ እያየን ነው። በሀገራችን በኢትዮጵያ የሚፈጸመውን አሰቃቂ ድርጊት እያየን ነው። ኃጥአን ጨካኞች ስለሆኑ ሕፃናት ብለው አይምሩም፣ አይራሩም። ሽማግሌዎች ብለው አያፍሩም፣ አያከብሩም። ነፍሰ ጡር መውለጃ ወራት የደረሰውን ማኅፀኗን እየቀደዱ ጽንሱን አውጥተው ሲጥሉ አይተናል። ወልዳ የምታጠባ አራስን ሲያንገላቱ በግፍ ሲገድሉ አይተናል። የሰው ልጆችን እንደ በግ እንደ ዶሮ ሲያርዱ አይተናል። በሰይፍ ሲቀሉ በእሳት ሲያቃጥሉ አይተናል። ሰሞኑ እንኳ የተፈጸመውን አይተናል። በዚህ በቤኒሻንጉል ጉሙዝ አካባቢ።
ሁላችንም እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምናመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። አምላካችን እግዚአብሔር ከጻድቁ አባታችን ከአቡነ ገብረ መንፈስ ቅዱስ ረድኤትና በረከት ሁላችንንም ያሳትፈን። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጾም በሰላም አደረሰን አደረሳችሁ። ጾሙን የኃጢአት መደምሰሻ፣ የዲያብሎስ ድል መንሻ፣ የመንግሥተ ሰማያት መውረሻ ያድርግልን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። የጻድቅ ሞት በእግዚአብሔር ፊት የከበረ ነው። የዳዊት መዝሙር፣ መዝሙር 115 ቁጥር 6። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ታሪክ መሰረት በየዓመቱ በመጋቢት 5 ቀን ከምናከብራቸው ዓመታዊ ክብረ በዓላት መካከል አንዱ የሆነውንና የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን የዕረፍት መታሰቢያ ክብረ በዓል እያደረግን ስለሆነ ከዚህ የተነሳ በዚህ ርዕስ ለመማር መርጠናል።
ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት በእግዚአብሔር ፊት የከበረ ነው። የዳዊት መዝሙር መዝሙር 115 ቁጥር 6 ላይ ኃይለ ቃሉ ተመዝግቦ እናገኘዋለን። በዚህ ርዕስ ውስጥ በመጀመሪያ ጻድቅ ማለት ምን ማለት እንደሆነ እንመለከታለን። ሁለተኛ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ማን እንደነበሩና በዚህ ምድር ላይ እንዴት እንደተመላለሱ ባጭሩ እንመለከታለን። ሶስተኛ የጻድቅ ሞት በእግዚአብሔር ፊት የከበረ ነው የተባለውና የጻድቅ ሞት በእግዚአብሔር ፊት ክቡር የሆነው ለምን እንደሆነ እንመለከታለን። አራተኛ የጻድቁን የአባታችን የአቡነ ገብረ መንፈስ ቅዱስን መታሰቢያ ለምን እንደምናደርግና እንዴት ማድረግ እንደሚገባን እንመለከታለን። አምስተኛ ዛሬም ሆነ ወደፊት የጻድቃኑን መታሰቢያ እስከ መቼ ድረስ ማድረግ እንደሚገባን ተመልክተን ዛሬ እኛ ከጻድቁ አባታችን ከአቡነ ገብረ መንፈስ ቅዱስ ልንማር የሚገባው ምን እንደሆነ አንስተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት በእግዚአብሔር ፊት የከበረ ነው ርዕሳችን ነው። ጻድቅ ስንል በመጀመሪያ ጻድቅ ማለት እውነተኛ ማለት ነው። ታማኝ ማለት ነው። ጽድቅ ማለት እውነት ማለት ስለሆነ ማለት ነው። ጻድቅ ማን ነው ስንል ጻድቅ በመጀመሪያ በባህሪው አምላካችን እግዚአብሔር በቅዱሳት መጻሕፍት ውስጥ በብዙ ስፍራ እግዚአብሔር ጻድቅ እንደሆነ ተመዝግቦ እናገኛለን። እመ ሳሙኤል ቅድስት ሐና በጸሎቷ ይህንን እንደዚህ ብላ አንስታለች። አንደኛ ሳሙኤል ምዕራፍ 2 ቁጥር 2 ጀምሮ የተመዘገበውን ቃል መመልከት ይቻላል። እንደ አምላካችን ጻድቅ የለምና ነው ያለችው። አዎ እንደ አምላካችን እንደ እግዚአብሔር ጻድቅ በባህሪው ማንም የለም። እሱ በባህሪው ጻድቅ ነው። እጸድቅ አይል ጻድቅ ነው። እነጻ አይል ንጹሕ ነው። ሐሰት ለባህሪው የማይስማማው በቃሉ የታመነ አምላክ ነው አምላካችን እግዚአብሔር። እግዚአብሔርን እውነተኛ ብቻ አይደለም የምንለው፣ እግዚአብሔር ራሱ እውነት የእውነት ምንጭ ነው። ስለዚህ ጻድቅ ማን ነው ስንል በመጀመሪያ ጻድቅ በባህሪው አምላካችን እግዚአብሔር ነው። በብዙ ስፍራ ይሄ ተመዝግቧል። ነገር ግን ከሰዓታችን አንጻር ይበቃናል ይሄን ማስረጃ ማንሳት። እንግዲህ አምላካችን እግዚአብሔር ጻድቅ ነው። እግዚአብሔር በባህሪው ጻድቅ እንደሆነ ሁሉ እኛ የሰው ልጆች ደግሞ በጸጋ ጻድቃን እንድንሆንለት ይፈልጋል። አዎ ጻድቃን ለመሆን ደግሞ ምንድነው ከሰው ልጆች የሚጠበቀው? ይህን እናነሳለን። ሰው ጻድቅ የሚባለው በመጀመሪያ በሃይማኖት ሲኖር ነው። በሃይማኖት የሚኖር ሰው ጻድቅ ነው ከሃይማኖት የተነሳ። የመጀመሪያው ይሄ ስለሆነ እንደዚህ ተብሎ ተመዝግቧል። ነቢየ እግዚአብሔር ቅዱስ ዕንባቆም ትንቢት በሚናገርበት ዘመን በትንቢተ ዕንባቆም ምዕራፍ 2 ቁጥር 4 ላይ ይህንን መዝግቦታል። ጻድቅ ግን ይላል በእምነቱ በሕይወት ይኖራል ነው ያለው። ሰው ጻድቅ የሚባለው በእምነት ሲኖር ነው። በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ እግዚአብሔርን እየወደደ፣ እግዚአብሔርን እያመነ፣ እግዚአብሔርን እያመለከ የሚኖር ሰው ጻድቅ ነው። የመጀመሪያው ይሄ ነው። ሃይማኖት ያለው ሰው፣ እግዚአብሔርን የሚፈራ ሰው፣ ሰውን የሚያፍር ሰው፣ እውነተኛ ሰው እሱ ጻድቅ ነው። የመጀመሪያው ነው። ሌላ ሁለተኛ ሰው ጻድቅ የሚባለው በበጎ ምግባር ሲኖር ነው። ጽድቅ ሲሰራ፣ በብርሃን ሥራ ሲመላለስ፣ እንደ እግዚአብሔር ቃል ሲኖር፣ የመንፈስ ቅዱስን ፍሬዎች ሲያፈራ እሱ ጻድቅ ይባላል። ይህም በብዙ ስፍራ ተመዝግቧል። ነቢየ እግዚአብሔር ቅዱስ ሕዝቅኤል ትንቢት በሚናገርበት ዘመን ይህንን አንስቶታል። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 9 ጀምሮ የተመዘገበውን ኃይለ ቃል መመልከት ይቻላል። በትእዛዜም ቢሄድ ነው የሚለው፣ እውነትንም ለማድረግ ፍርዴን ቢጠብቅ እርሱ ጻድቅ ነው ይላል። ሰው ጻድቅ የሚባለው በእግዚአብሔር ትእዛዝ ሲመላለስ፣ ፍርድን ሲያደርግ ነው። ፍርድ ማለት እዚህ ላይ የሕሊና ዳኝነት ነው። ሰው ፍርድ ማድረግ ይገባዋል ስንል እንዲህ ማለታችን ነው። በመጀመሪያ ለኛ ሊደረግልን የምንፈልገውን በጎ ነገር ለሰዎች ማድረግ ነው። ሁለተኛ በእኛ ላይ ሊደረግብን የማንፈልገውን ክፉ ነገር በሰዎች ላይ አለማድረግ ነው። ፍርድ ማለት ይሄ ነው። ምናልባት ፍርድ ሲነሳ አሁን እኔ ዳኛ አይደለሁኝም፣ በዳኝነት ሙያ በፍርድ ወንበር ላይ ተቀምጬ አልፈርድም፣ በፍርድ ቤት አልሰራም እንል ይሆናል። እያንዳንዳችን ግን ሕሊና ዳኛ ከእግዚአብሔር ተሰጥቶናል። በተሰጠን በሕሊናችን ዳኝነት ሰው በተፈጥሮ ራሱን ስለሚወድ ለኛ በጎውን ነገር እንደምንወድ እንዲሁ ያንን የምንወደውን በጎ ነገር ለሌሎች ማድረግ ነው። ደግሞ እኛ በተፈጥሮ ራሳችንን ስለምንወድ በእኛ ላይ ሊደረግብን ሊሆንብን የማንፈልገውን ክፉ ነገር በሌሎች ላይ አለማድረግ ነው። ዛሬ እውነተኛ የሕሊና ዳኝነት በእያንዳንዳችን ዘንድ ቢኖር ኖሮ ዓለም እንደዚህ አትጨነቅም ነበር። የጠፋው ፍርድ የሚያደርግ ሰው ነው የጠፋው። ለዚህ ነው ሰው በእግዚአብሔር ትእዛዝ ሲሄድ እውነትን ለማድረግ ፍርዱን ሲጠብቅ እርሱ ጻድቅ ነው። እግዚአብሔር አምላካችን በትእዛዛቱ እየሄድን እውነተኛ የሕሊና ፍርድ አድርገን ከጻድቃኑ እንድንቆጠር በቸርነቱ ይርዳን። ሁለተኛው እንግዲህ ጻድቅ ማለት ይሄ ነው። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው ብሎ ቅዱስ ዮሐንስም መዝግቧል በመልእክቱ። አንደኛ ዮሐንስ ምዕራፍ 3 ቁጥር 7 ላይ የተመዘገበ ኃይለ ቃል እርሱ አለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው ይላል። ጻድቅ ለመባል ጽድቅ አድርጎ መገኘት ያስፈልጋል። ጽድቅ ማድረግ በሃይማኖት ነው። ጽድቅ ማድረግ በምግባር ነው። ጻድቅ ስንል እንግዲህ ይህንን ማለታችን ነው። የእግዚአብሔር መንገድ ቅን ነው፣ ጻድቃን ደግሞ በታል ተብሎም ተጽፏል። ትንቢተ ሆሴዕ ምዕራፍ 14 ቁጥር 9 ላይ የተመዘገበ ኃይለ ቃል ነው። አዎ፣ የእግዚአብሔር መንገድ ቅን ነው። ጻድቃን እውነተኞቹ የእግዚአብሔር ወዳጆችና ባለሟሎች ደግሞ በዚያ ይሄዱበታል። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ማን ነበሩ? እንዴት ነው በምድር ላይ የተመላለሱት? ታሪኩ እጅግ በጣም ሰፊ ነው። በዚች በጥቂት ደቂቃዎች ውስጥ ተርከን መጨረስ አንችልም። ነገር ግን ለትምህርታችን የሆነን ዘንድ ከታሪካቸው ክፍል ጥቂት ነገር እናነሳለን። በጣም ብዙ ታሪክ አንተርክም። የመጀመሪያው ምክንያት ነው። ሁለተኛው ብዙዎቻችን የምናውቀው ታሪክ ነው። ደግሞ በየጊዜው ይነገራል። የበለጠ ለማወቅ ደግሞ ገድላቸውን በስፋት መመልከት ይቻላል። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ማን ነበሩ ስንል ታሪካቸው እንደሚነግረን ከአባታቸው ከቅዱስ ስምዖንና ከእናታቸው ከቅድስት አቅሌስያ በላይ ላይ ግብፅ እንደተገኙ ይነግረናል። አባታቸው ቅዱስ ስምዖንና እናታቸው ቅድስት አቅሌስያ ሃይማኖታቸውን አጽንተው ምግባራቸውን አቅንተው በቅዱስ ጋብቻ በንጹሕ መኝታ ይኖሩ ነበረ። ልጅ አልነበራቸውም። እግዚአብሔር ልጅ እንዲሰጣቸው እግዚአብሔርን ለመኑ። እግዚአብሔር ጸሎታቸውን አደመጠ፣ የልቡናቸውን መሻት ፈጸመ። በታኅሳስ 29 ቀን ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በእግዚአብሔር ፈቃድ ከአባታቸው ከቅዱስ ስምዖንና ከእናታቸው ከቅድስት አቅሌስያ ተወለዱ። ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው ተብሎ ተጽፏል። የዳዊት መዝሙር መዝሙር 126 ቁጥር 3 ላይ። አምላካችን እግዚአብሔር ለጊዜው አባታችን ጻድቁ አቡነ ገብረ መንፈስ ቅዱስን ለቅዱስ ስምዖንና ለቅድስት አቅሌስያ ሰጣቸው። ለነሱ ብቻ አይደለም፣ ለሁላችንም ተሰጡን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ለሁላችን ተሰጡ። በተወለዱበት ቀን ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለው እግዚአብሔርን አመሰገኑ። እግዚአብሔር መንፈስ ቅዱስ አድሮባቸዋልና አንደበታቸውን ከፍተው እንዲያመሰግኑት አደረጋቸው። ከዚህ የተነሳ ገብረ መንፈስ ቅዱስ ተባሉ። የመንፈስ ቅዱስ አገልጋይ፣ የመንፈስ ቅዱስ ባሪያ ማለት ነው። ገብረ መንፈስ ቅዱስ ተባሉ። አሁን ይህንን ስንናገር በተለይ መናፍቃኑ ተጠራጣሪዎቹ እንዴት ነው አንድ ልጅ በተወለደበት ቀን እንደዚህ ብሎ እግዚአብሔርን የሚያመሰግነው? ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል አሉ። እንዲህ ብሎ አመሰገኑ። አዎ፣ ለሰው የማይቻሉ ለእግዚአብሔር ይቻለዋል። የማቴዎስ ወንጌል ምዕራፍ 19 ቁጥር 26 ላይ ተመዝግቧል። እውነት ነው። ለሰው የማይቻሉ ለእግዚአብሔር ይቻለዋል። ለእግዚአብሔር የሚሳነው ነገር የለም። ለሰው አይቻልም። በሰው ሰውኛው ከባድ ነው። ለእግዚአብሔር ግን ሁሉ ይቻላል። እንኳን የተወለዱት ሕፃን ገብረ መንፈስ ቅዱስ ቀርቶ የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ ገና በእናቱ ማኅፀን ሳለ የቅድስተ ቅዱሳን የድንግል ማርያምን የወላዲተ አምላክን የሰላምታዋን ድምፅ ሰምቶ በደስታ ዘሎ የለ እንዴ? ቅድስት ኤልሳቤጥ እንደዚህ ብላ ስለዚህ ነገር መስክራ የለ እንዴ? ወንጌላዊው ቅዱስ ሉቃስ እንደመዘገበው የሉቃስ ወንጌል ምዕራፍ 1 እናንተ ከቁጥር 39 ጀምሮ ተመልከቱ። እኔ ቁጥር 42 ጀምሮ የተመዘገበውን አነሳዋለሁ። እንደዚህ ሆነ ነው የሚለው። እነሆም በታላቅ ድምፅ ጮኻ አሰምታ ቅድስት ኤልሳቤጥ እንዲህ ብላ አመሰገነች። የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምፅ ከሰማች በኋላ አንቺ ከሴቶች መካከል የተባረክሽ ነሽ አለቻት። መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ አለቻት። የማኅፀንሽን ፍሬ ቡሩክ ነው አለች። መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል ነው አለቻት። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? አይገባኝም ስትል ነው በትሕትና ራሷን ዝቅ ዝቅ እያደረገች ቅድስት ኤልሳቤጥ እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና አለች። ጽንሱ በማኅፀኔ በደስታ ምን አለ? ዘለለ። የ6 ወር ጽንስ መጥምቀ መለኮት ቅዱስ ዮሐንስ የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምፅ ለይቶ አውቆ ደስ ብሎት ዘለለ። ይሄንን የቤተ ክርስቲያን ሊቃውንት ሰገደ ብለው አንስተውታል። የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ በእናቱ በቅድስት ኤልሳቤጥ ማኅፀን ሆኖ ለዕለት ጽንስ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የአምልኮት ስግደት ሰገደ። ጽንስ ለጽንስ ሰገደ። ለቅድስተ ቅዱሳን ለድንግል ማርያም ለወላዲት አምላክ የጸጋ ስግደት ሰገደላት። የታደለ ጽንስ እንደዚህ ነው። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። እንኳን የተወለደ ሕፃን ልጅ ቀርቶ እግዚአብሔር ሲፈቅድና ሲወድ ጽንሱንም እንዲደሰትና እንዲሰግድ ያደርገዋል። አሁን ይሄ ታሪክ እዚህ ቅዱስ ወንጌል ላይ ባይጻፍ ኖሮ በመጥምቀ መለኮት በቅዱስ ዮሐንስ ገድል ውስጥ የተጻፈ ነው ብለን ብንተርክ ማን ያምነናል? ግን ተሸክመውት በሚሄዱት መጽሐፍ ቅዱስ ውስጥ ተመዝግቧል። እውነት ነው። ስለዚህ ወንጌል ነው፣ አናፍርም። ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 1 ቁጥር 16 ላይ በወንጌል አላፍርም አለ። በወንጌል ምን አልልም? አላፍርም። እኛም አናፍርም። የበለጠው እዚህ ተጽፏል። በጻድቁ አባታችን በአቡነ ገብረ መንፈስ ቅዱስ ገድል ውስጥ በዕለት በተወለዱበት ዕለት እግዚአብሔርን አመሰግኑ ይባል አይከብድም። ይኸው ለማመን እንደ ሰው ሰውኛው ከባድ የሚመስል ነገር እዚህ እኮ ተጻፈ። ምንድን ያለችው ቅድስት ኤልሳቤጥ? የሰላምታሽ ድምፅ አለቻት። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን የሰላምታሽ ድምፅ፣ ሰላም ላንቺ ይሁን እንዴት አለሽ ያልሽኝ የሰላምታሽ ድምፅ በጆሮዬ በመጣ በገባ ጊዜ በማኅፀኔ ያለው ጽንስ ነው ያለችው በደስታ ዘሏል። በምን ዘሏል? በደስታ ዘሏል። ኤልሳቤጥ 6 ወር ስለሞላኝ ጽንሱ በማኅፀኔ ውስጥ ተንቀሳቀሰብኝ፣ ተገላበጠብኝ አይደለም ያለችው። ደስ ብሎት ዘለለ፣ ሰገደ ነው ያለችው እንጂ ተገላበጠ፣ ተንቀሳቀሰ አላለችም። የ6 ወሩ ጽንስ ገና ያልተወለደው እንዴት ነው የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምፅ ለይቶ ያወቀው? እንዴት ነው ድምጿን ሲሰማ ደስ ያለው ብንል ካደረበት ከመንፈስ ቅዱስ የተነሳ። ምን ብሎ ነበረ ሊቀ መላእክት ቅዱስ ገብርኤል ለካህኑ ለዘካርያስ ባበሰረው ጊዜ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ? ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል እኮ ነው ያለው የሉቃስ ወንጌል ምዕራፍ 1 ቁጥር 15 ላይ። እባካችሁ አስተውላችሁ ተከታተሉ። መንፈስ ቅዱስ ከፈለገ ከወደደ እንኳን በተወለደ ሕፃን ላይ ቀርቶ በማኅፀን ባለም ጽንስ ያድራል። ማይከለክለዋል አጋፋሪ ይሆን። የ6 ወሩ ጽንስ መንፈስ ቅዱስ ስላደረበት የእመቤታችን የቅድስተ ቅዱሳን የድንግል ማርያምን ሰላምታ ለይቶ አወቀ፣ ደስም አለው። ስለዚህም ዘለለ፣ ሰገደ። እኛም ስሟ ሲጠራ ደስ ይለናል፣ እናወድሳታለን፣ እናከብራታለን። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። መንፈስ ቅዱስ ያደረበት ሰው ያመሰግናታል፣ ያወድሳታል። ስሟ ሲጠራ ደስ ይለዋል። ክብሯ ሲነገር ደስ ይለዋል። ያልታደሉ መንፈሰ ርኩስ ያደረባቸው ሰዎች ናቸው። ስሟ ሲጠራ የማይገባ ነገር የሚናገሩት፣ አፋቸውን የሚያላቅቁባት። እግዚአብሔር ልቡን አይስጣቸው። ወደው አይደለም። ከፍሬያቸው ታውቋቸዋላችሁ። ከምናቸው? ከፍሬያቸው ታውቋቸዋላችሁ ነው የሚለው መጽሐፍ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። የማቴዎስ ወንጌል ምዕራፍ 7 ከቁጥር 15 ጀምሮ የተመዘገበውን ኃይለ ቃል መመልከት ትችላላችሁ። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ይላል። ከፍሬያቸው ታውቋቸዋላችሁ ነው። የበግ ለምድ ለብሰው ከሚመጡባችሁ ሲል በቆሙ ከላይ የበግ ቆዳ ለብሰው ይመጣሉ ማለት አይደለም። አማንያን የሚመስሉ ከሃዲያን፣ ጽኑዓን የሚመስሉ መናፍቃን፣ ተጠራጣሪዎች፣ መንፈሳውያን የሚመስሉ ስጋውያን፣ ቅዱሳን የሚመስሉ ርኩሳን፣ ጻድቃን የሚመስሉ ኃጥአን ማለት ነው። የበግ ለምድ ለብሰው ይመጣሉ። ከላያቸው ሲቅለሰለሱ ሲያባብሉ ትሑታን ይመስላሉ፣ ግን ትዕቢተኞች ናቸው። በውስጣቸው ነጣቂ ተኩላዎች ናቸው። ተኩላ ነጣቂ ነው። ነጣቂዎች አሳቾች ናቸው። አጠራጣሪዎች ናቸው። የሚያስክዱ ናቸው። ተኩላ በግ እየነጠቀ ይበላል። ዛሬም በበግ የተመሰሉ የዋሆችን እየነጠቁ የሚበሉ ናቸው። ስለዚህ ነው እንዲህ ብሎ የተናገረው፣ ከፍሬያቸው ታውቋቸዋላችሁ። ዛሬም አሁን ሲያባብሉ፣ ሲቅለሰለሱ፣ ሲያቆላምጡ ይመስላሉ፣ ውስጣቸው ግን ሌላ ነው። እውነተኛ መንፈስ ቅዱስ ያደረበት እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ በእውነት በደስታ ይሰግዳል። አገልግሎት የጀመረው በእናቱ ማኅፀን ሳለ ነው። ስለዚህ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ እንደተወለዱ ምስጋና ጀመሩ፣ አምልኮት ጀመሩ፣ አገልግሎት ጀመሩ ይባል ምን ይከብዳል? ከሕፃናትና ከሚጠቡት አንደበት ምስጋና ለራስ አዘጋጀ ተብሏል እኮ በመዝሙር 8 ቁጥር 2 ላይ። በቃ እግዚአብሔር አዘጋጀ። ይሄ ሆነ በሚገርም ሁኔታ። ከዚያ በኋላ ምግብ ሳይበሉ ውሃም ሳይጠጡ የእናታቸውን ጡት እንኳ ሳይጠቡ ይላል ከእግዚአብሔር የታዘዘ መልአክ ከእናታቸው እቅፍ ነጥቆ ወደ ገዳም ወሰዳቸው። ወደነ አባ ዘመደ ብርሃን ወዳሉበት ታላቁ ገዳም ወሰዳቸው። በገዳም በጾም በጸሎት በስግደት ተወስነው መኖር ጀመሩ። ምድራዊ መልአክ ሆነው ምድራዊ መልአክ ይሰኛሉ። ለምን? መላእክት አይበሉም አይጠጡም። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስም ስጋዊ መብል አልበሉ፣ ስጋዊ መጠጥ አልጠጡ። የቅዱሳን መላእክት ምግባቸው ምስጋናቸው ነው። ምስጋናቸው ምግባቸው ነው። የገብረ መንፈስ ቅዱስ ምግብ ጸሎት ነው፣ ምስጋና ነው። ይህንን ነው የተመገቡት። ምግባቸው፣ መጠጣቸው ምስጋና፣ ጸሎት ነው። ለዚህ ነው ምድራዊ መልአክ የተባሉት። ሌላው ምድራዊ መልአክ ያሰኛቸው መላእክት ልብስ አይለብሱም፣ ለብቻቸው ብርሃን ነው። ብርሃናውያን፣ እሳታውያን፣ ሰማያውያን ናቸው። ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ እግዚአብሔር ከእግር ጥፍራቸው እስከ ራስ ፀጉራቸው ያለበሳቸው ልብስ ነበረ። ፀጉር በሰው እጅ የተሰራ የተሰፋ ልብስ አልለበሱ። የሚቆሽሽ፣ የሚያረጅ፣ የሚቀደድ፣ የሚበላሽ ልብስ አልለበሱ። ስለዚህ ምድራዊ መልአክ ተብለዋል። ይህም ብቻ አይደለም። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ከሰው ከሴት ርቀው ንጽሕና ቅድስናን ጠብቀው ነው የኖሩት። መላእክት አያገቡም፣ አይጋቡም፣ አይወልዱም፣ አይዋለዱም፣ አይበዙም፣ አይባዙም። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስም በምነና በብሕትውና በብቸኝነት በመኖራቸው ምድራዊ መልአክ ተባሉ። ልጄ ሆይ ይላል፣ እነሆ ለእግዚአብሔር ትገዛ ዘንድ ወደ ገዳም ብትሄድ ሰውነትን ለመከራ አዘጋጅ ይላል። መጽሐፈ ሲራክ ምዕራፍ 2 ቁጥር 1 ላይ የተመዘገበ ኃይለ ቃል ነው። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በእግዚአብሔር ፈቃድ ለእግዚአብሔር ለመገዛት ወደ ገዳም ገቡ፣ ወደ ምድረ በዳ ሄዱ። በገዳም እግዚአብሔርን እያገለገሉ ኖሩ። በዚያ በገዳም ብሉያቱን ሐዲሳቱን ተማሩ። የሊቃውንቱን መጻሕፍት ተማሩ። በሚገባ ጠንቅቀው አወቁ። በዚያ ዘመን ከነበረው ሊቀ ጳጳስ ከብፁዕ አቡነ አብርሃም ዘንድ ስልጣነ ድቁናን ተቀበሉ ይላል። ከዚያም በእግዚአብሔር ፈቃድ ምንኩስናን ገንዘብ አደረጉ። ከዚያም የእግዚአብሔርን ማገልገል ቀጠሉ። አዎ፣ ለብዙ ሰዎች መዳን ምክንያት ሆነዋል። በሚያስተምሩት በእግዚአብሔር ቃል ብዙዎችን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መለሱ። ከገቢረ ኃጢአት ወደ ገቢረ ጽድቅ መለሱ። ለብዙዎች ከርኩሰት ለመቀደስ፣ ከበደል ለመመለስ፣ ከውድቀት ለመነሳት ለመዳናቸው ምክንያት ሆኑ። ከአንደበታቸው ይወጣ የነበረ የእግዚአብሔር ቃል ምግብ ሆኖ ብዙዎች ተመገቡት፣ መጠጥ ሆኖ ብዙዎች ጠጡት። እንደዚህ ይላል ሶሎሞን በመጽሐፈ ምሳሌ ምዕራፍ 10 ቁጥር 21 ላይ የተመዘገበ ኃይለ ቃል ነው። የጻድቅ ከንፈሮች ብዙ ሰዎችን ይመግባሉ ይላል። ምናቀው አፍ ከንፈር ራሱ የሚበላ ነው። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ከንፈሮች ግን ብዙ ሰዎችን ይመግቡ ነበር። የሚመግቡት ይሄ እዳሪ የሚሆነውን መብል መጠጥ አይደለም፣ የሚሻግተውን እንጀራ አይደለም። የሕይወት እንጀራ የእግዚአብሔርን ቃል ነው። የሕይወት መጠጥ የእግዚአብሔርን ቃል ነው። የጻድቅ ከንፈሮች ብዙ ሰዎችን ይመግባሉ። መገቡ የእግዚአብሔርን ቃል ለብዙ ሰዎች ማለት ነው። ሲሲታ ለነፍስ ቃለ እግዚአብሔር ውእቱ እንዳለ ሊቁ፣ የነፍስ ምግቧ የእግዚአብሔር ቃል ነው። እግዚአብሔር ከሕይወት ምግብ ከቅዱስ ቃሉ ሁላችንንም አይለየን። መጽሐፍ ምን ይላል? ቃልህ ተገኝቷል፣ እኔም በልቼዋለሁ፣ ለልቤም ሐሴትና ደስታ ሆነኝ ይላል እኮ ነቢየ እግዚአብሔር ቅዱስ ሕዝቅኤል የተናገረው ቃል ነው። ትንቢተ ሕዝቅኤል ምዕራፍ 3 ከቁጥር 1 ጀምሮ የተመዘገበውን ኃይለ ቃል መመልከት ትችላላችሁ። የእግዚአብሔር ቃል የሕይወት ምግብ ነው። የሰው ልጅ ሆይ ያገኘኸውን ብላ፣ ይህንንም መጽሐፍ ብላ አለኝ ይላል። ሄደህም ለእስራኤል ቤት ተናገር አለኝ ነው የሚለው። እኔም ደግሞ አፌን ከፈትኩ መጽሐፉንም አጎረሰኝ። እግዚአብሔር ለሁላችንም መጽሐፉን ያጉርሰን። መጽሐፉን አጎረሰኝ። አፍህ ይብላ፣ በምሰጥም በዚህ መጽሐፍ ሆድህን ሙላ አለኝ። እኔም በላሁት፣ በአፌም ውስጥ እንደ ማር ጣፈጠኝ።
በአፌ ውስጥ እንደምን ጣፈጠኝ? እንደ ማር ጣፈጠኝ። የእግዚአብሔር ቃል ከማርም ከወተትም በላይ ይጣፍጣል። እንደው በምን በሚጣፍጥ ነገር ልግለጠው ሲል ነው እንጂ ከማርም በላይ ይጣፍጣል። ማር ሲበዛ ምን ይሆናል? ባይመርም ይሰለቻል። የእግዚአብሔር ቃል ግን ማለዳ ማለዳ አዲስ ነው፣ አይመርም፣ ይጣፍጣል። መግለጫ ቃል ቢያጣ በእውነት ዛሬም ከዚህ ማዕድ አምላካችን እግዚአብሔር ሁላችንም አይለየን። ነቢየ እግዚአብሔር ቅዱስ ኤርምያስም እንደዚህ ነው ያለው፣ ቃልህ ተገኝቷል እኔም በልቼዋለሁ ይላል። ትንቢተ ኤርምያስ ምዕራፍ 15 ቁጥር 16 ላይ የተመዘገበ ኃይለ ቃል። ቃልህ ተገኝቷል እኔም በልቼዋለሁ። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በቃላቸው ትምህርት ብዙዎችን መገቡ። የመጀመሪያ ይሄ ነው። እግዚአብሔር በሰጣቸው ጸጋ ብዙ ገቢረ ተአምራት አደረጉ። ለብዙ ሰዎች መዳን ምክንያት ሆኑ። ብዙ ዕውራንን አበሩ፣ ጎባጦችን አቀኑ፣ ለምጻሞችን አነጹ፣ ሽባዎችን ረቱ፣ ድውያንን ፈወሱ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ተብሎ ስለተመዘገበ የያዕቆብ መልእክት ምዕራፍ 5 ቁጥር 16 ጀምሮ የተመዘገበ ኃይለ ቃል ነው። እንደ ጻድቁ አባታችን እንደ አቡነ ገብረ መንፈስ ቅዱስ ያሉ ሰዎች እግዚአብሔር በሰጣቸው ጸጋ ብዙ ገቢረ ተአምራት ያደርጋሉ። ይህንን ማለት ነው። ሶሎሞንም እንደዚህ ብሏል፣ በጻድቅ ሰው ቤት ብዙ ኃይል አለ ነው ያለ። በጻድቅ ሰው ቤት ምን አለ? ብዙ ኃይል አለ። ብዙ የእግዚአብሔር ኃይል ይገለጣል። ብዙ የእግዚአብሔር ድንቅ ሥራ ይሰራል ሲል እኮ ነው በጻድቅ ሰው ቤት ብዙ ኃይል አለ ብሎ የተናገረው። ጻድቃን እግዚአብሔር ከሰጣቸው ጸጋ የተነሳ ብዙ ኃይል ያደርጋሉ። ለዚህ ነው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስም ከእግዚአብሔር የተነሳ ብዙ ነገር ያደረጉት። መጽሐፈ ምሳሌ ምዕራፍ 15 ላይ የተመዘገበ ኃይለ ቃል ነው። እንደዚህ ብሎ አንስቶታል። በጻድቅ ሰው ቤት ብዙ ኃይል አለ ነው የሚለው። ዛሬም አምላካችን እግዚአብሔር ስለ ጻድቃኑ ብሎ ይሄንን ጸጋ ለሁላችን የሚያድለን ምሳሌ 15 ቁጥር 6 ላይ ተመዝግቧል። ጻድቃን ባሉበት የእግዚአብሔር ኃይል አለ፣ ኃይል ይደረጋል። የጻድቃን ጸሎታቸው፣ ልመናቸው ግዳይ ትፈጽማለች። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ብዙ ገቢረ ተአምራት አድርገዋል። እንደዚሁ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በጸሎታቸው በልመናቸው ለብዙዎች ምሕረት አሰጥተዋል። አዎ 300 ዓመት በግብፅ ከቆዩ በኋላ ወደ ቅድስት አገር ወደ ኢትዮጵያ በእግዚአብሔር ፈቃድ መጥተዋል። ወደዚህ ሲመጡ እግዚአብሔር 60 አናብስትና 60 አናብርት ሰጥቷቸው ነበረ። እንደ ፈረስ እንደ በቅሎ የሚያገለግሏቸው። ሰው ለእግዚአብሔር ሲታዘዝ ማይታዘዝለት አውሬ የለም። ሰው ለእግዚአብሔር ሲገዛ አራዊት ይገዙለታል። ወገኖቼ ለእግዚአብሔር ከተገዛን የማይገዛልን አይኖርም። ለእግዚአብሔር ራሳችንን ካስገዛን፣ ራሳችንን ከገዛን ማንም የሚገዛን የለም። አሁን ትልቁ ችግር ራሳችንን ስላልገዛን ብዙ ነገር ይገዛናል። ለእግዚአብሔር ስላልተገዛን ለብዙ ለማይጠቅም ነገር ተገዝተን እንኖራለን።
ቀድሞም ቢሆን እኮ አምላካችን እግዚአብሔር የመጀመሪያውን ሰው አዳምን ሁሉን ግዛ እኮ ነበር ያለው። ከሰማይ በታች በምድር ያለውን እንስሳቱን፣ አራዊቱን፣ አዕዋፋቱን፣ ፍጥረትን በሙሉ ግዛ ንዳ ነው ያለው። የጸጋ ጌታ የጸጋ አምላክ እኮ ነበር ያደረገው። ይህን አይደል የሚለው ቃሉ? ኦሪት ዘፍጥረት ምዕራፍ 1 ቁጥር 28 ላይ ብዙ ተባዙ ምድርንም ሙሏት ግዟትም፣ ምን በሏት? ግዟትም፣ የባህርን ዓሦችና የሰማይን ወፎች በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው ነው። መገዛት የመጣው ለእግዚአብሔር አንገዛም ስንል፣ አራዊቱ ሁሉ እኮ እየመጡ አዳምን ስም አውጣልን ነበር የሚሉት እኮ እየሰገዱ። ስም ያወጣላቸው እኮ እሱ ነው። ዛሬ እኛ አንበሳ አይደለም፣ ነብር አይደለም፣ ዘንዶ አይደለም፣ አዞ አይደለም። አንዳንድ ጊዜ ሸለሊቷን መንፈራት አለ። ሸረሪት የሚፈሩ ሰዎች አሉ። ሌላውን ተውት። ለአቡነ ገብረ መንፈስ ቅዱስ ግን አናብስት ይገዙ ነበር፣ አናብርት ይገዙ ነበር፣ እግራቸው ስር እየሰገዱ። ደግሞ ከርኅራኄያቸው የተነሳ እነኝህን አናብስትና እነኝህን አናብርት እንዲያገለግሉኝ አብረውኝ እንዲጓዙ ሰጠኸኝ። ምን ላብላቸው? ምን ላጠጣቸው? እንዴት ላድርጋቸው? አምላካችን እግዚአብሔር የረገጥከው አፈር ምግብ ይሁናቸዋል። አያችሁ፣ እስቲ ከኔ ጋር በሉ፣ ጻድቅ ሰው በሉ ለእንስሳው ነፍስ ይራራል። መጽሐፈ ምሳሌ ምዕራፍ 12 ቁጥር 10 ላይ የተመዘገበ ኃይለ ቃል ነው። ጻድቅ ሰው ለማን ይራራል? ለእንስሳው ነፍስ ይራራል። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ለአናብስት ራሩ፣ ለአናብርት ራሩ። ለሰው ብቻ መሰላችሁ እንዴ? ለአራዊት ራሩ። በአራዊቱ ላይ አልጨከኑ። ዛሬ ሰው በሰው ላይ እየጨከነ ነው። እያየን ነው በዓለማችን የሚፈጸመውን ግፍ፣ በሀገራችን በኢትዮጵያ የሚፈጸመውን አሰቃቂ ድርጊት እያየን ነው። ኃጥአን ጨካኞች ስለሆኑ የኃጥአን ምሕረት ግን ጨካኝ ነው ይላል። ይቀጥልና ኃጢአተኞች፣ አመፀኞች ጨካኞች ናቸው። ሕፃናት ብለው አይምሩም፣ አይራሩም። ሽማግሌዎች ብለው አያፍሩም፣ አያከብሩም። ነፍሰ ጡር መውለጃ ወራት የደረሰውን ማኅፀኗን እየቀደዱ ጽንሱን አውጥተው ሲጥሉ አይተናል። ወልዳ የምታጠባ አራስን ሲያንገላቱ በግፍ ሲገድሉ አይተናል። የሰው ልጆችን እንደ በግ እንደ ዶሮ ሲያርዱ አይተናል። በሰይፍ ሲቀሉ በእሳት ሲያቃጥሉ አይተናል። ሰሞኑ እንኳን የተፈጸመውን አይተናል። በዚህ በቤኒሻንጉል ጉሙዝ አካባቢ ሰው ንጹሐንን እያቃጠሉ እየሳቁ በስልክ እየቀረጹ ፎቶ እያነሱ ይለቃሉ። እዚህ ላይ ደርሰናል። እነ ጻድቁ አባታችን እና አቡነ ገብረ መንፈስ ቅዱስ ግን አናብስቱን ምን ላብላ፣ አናብርቱን ምን ላብላ፣ ምን እናጠጣ፣ በረሃብ በጥም እንዳያልቁ እንዳይሞቱ ይሉ ነበረ። ዛሬ ኢትዮጵያውያን ምን ውስጥ ነው ያለነው? እንዴት እየሆንን ነው? እስኪ ራሳችንን እንጠይቀው፣ እንመርምረው። ከማን ነው የተማርነው? ስንት ሰቆቃ እየተፈጸመ ነው ዛሬ። የንጹሐን ደም በግፍ እየፈሰሰ ነው። ቀባሪ ያጡ የምድር አራዊት፣ የሰማይ አሞሮች ስጋቸውን እየበሉ ክቡር የሆነ የሰው ሰውነት እንደ ቆሻሻ በጉድጓድ እየተገፋ እየተጣለ በሚያሳዝን ሁኔታ ማለት ነው። እግዚአብሔር በቃችሁ ይበለን። ለነኚህ እግዚአብሔርን ለማይፈሩ፣ ሰውን ለማያፍሩ፣ ሰው ሆነው ተፈጥረው እንደ አራዊት ለሚኖሩ ለዘመኑ ጨካኞች አረመኔዎች እግዚአብሔር ልብ ይስጣቸው። በአይምሮ አይደሉም መቼም። ሰው ሆኖ የተፈጠረ ሰው፣ ሕሊና ያለው ሰው እንዲህ አያደርግም በወገኑ ላይ። እቤት ያሳደጉትን ዶሮ በክብረ በዓል ጊዜ አርዶ ለመብላት እኮ ይራራሉ ወላጆቻችን። ከልጆቼ እንዳንዱ ነው ማየው። ጥሬ እየበተንኩለት እየቆረጠመ፣ ውሃ እያቀረብኩለት እየጠጣ ነው ያደገው። በፍጹም የፈጠረው አምላኩ ይውሰደው እንጂ ዓይኔ እያየ አይታረድም፣ ቢላዋ በአንገቱ ላይ አያርፍም ብለው እሱን ትተው የማያውቁትን ዶሮ ከገበያ ገዝተው አርደው ይበላሉ። ለዶሮ የምንራራ ኢትዮጵያውያን ዛሬ አንዳንዶቹ ከየት ተምረው ነው በወገኖቻቸው በንጹሐን ደም የሚታጠቡት? ስንቱን ልንገራችሁ። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። ዛሬ ምድሪቱ ኢትዮጵያ በንጹሐን ደም ረክሳለች። እግዚአብሔር የቀደመውን የአባቶቻችን የእናቶቻችንን መልካሙን ዘመን መልሶ ያምጣልን። ይሄን ክፉ ዘመን ያሳጥርልን። ጻድቃንን ስናነሳ የእነሱን ኑሮ የእነሱን ሕይወት መማር አለብን። ጻድቁ አቡነ ገብረ መንፈስ ቅዱስ ለአራዊት ራሩ፣ ስለ አራዊቱ ለመኑ፣ እግዚአብሔር ለመኑ፣ ማለዱ። እግዚአብሔር ደግሞ ምግብ አዘዘ። ዛሬም እንዲህ ያሉትን እግዚአብሔር ያብዛልን። አዎ፣ የረገጡት አፈር ምግብ እየሆናቸው እየበሉ ተከተሏቸው። ወደ ኢትዮጵያ መጡ። ቋንቋችን አያውቁም። የቆዳ ቀለማቸው ሌላ ነው። አዎ፣ ኢትዮጵያዊ አይደሉም። ጻድቃን ድንበር ስለሌላቸው ስለዚህ መጡ፣ ተሻግረው መጡ። ከግብፅ ነው ተሰደው የመጡት። እሳቸው ግብፃዊ ናቸው። የዛሬዎቹ ግብጾች ምን እንደነካቸው አላውቅም። እጅግ እኮ የሚያሳዝን እኮ ነው። ተሰደው መጡ፣ ተሻግረው መጡ። ስለ ኢትዮጵያ ለመኑ። በተለይም በዝቋላ ባህር 100 ዓመት ሙሉ ነው የሚለው ገድላቸው፣ እየጸለዩ እግዚአብሔርን እየተማጸኑ ኢትዮጵያውያንን ካልማርክልኝ ከዚህ ባህር አልወጣም ብለው ለመኑት። ኢትዮጵያንና ኢትዮጵያውያንን ማርልኝ፣ ይቅር በልልኝ ብለው ተማጸኑ። እግዚአብሔር ልመናቸውን ተቀበለ። ኢትዮጵያውያንን ምሬልሃለሁ፣ ይቅር ብዬልሃለሁ አለ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ግብፃዊው አቡነ ገብረ መንፈስ ቅዱስ ስለ ኢትዮጵያውያን ስለ እኛ ይለምኑ ነበር፣ ይማጸኑ ነበር። እንዲህ ነው። አይ በቋንቋ አልመሳሰልም፣ በቆዳ ቀለም አልመሳሰልም፣ እኔ ግብፃዊ እነሱ ኢትዮጵያዊ እንደሆነ ይሁኑ አላሉም። ወገኖች አስተውሉ። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ እንዲህ ይለምኑ ነበር። እግዚአብሔር ምኞታቸውን ሰጣቸው። ምን ይላል መጽሐፍ? ለጻድቃን ምኞታቸው ትሰጣቸዋለች ይላል።
ጻድቃን ተመኝተው የሚያጡት ነገር የለም። ለምን? ምኞታቸው በጎ ብቻ ስለሆነ። መጽሐፈ ምሳሌ ምዕራፍ 10 ቁጥር 24 ላይ የተመዘገበውን ኃይለ ቃል መመልከት ትችላላችሁ። ለጻድቃንም ምኞታቸው ትሰጣቸዋለች ነው። ጻድቃን ምኞታቸው በጎ ስለሆነ ነው፣ ቅን ስለሆነ ነው። ምክንያቱ ይሄ ነው። ጻድቃን እንደ ኃጥአን ክፉ ነገር ለሰው ልጆች አይመኙም። ሁልጊዜ በጎውን ነገር ይመኛሉ። ከዚህ የተነሳ እግዚአብሔር ደግሞ ለጻድቃን ምኞታቸውን ሁሉ ይሰጣቸዋል። እንዲህም ይላል ራሱ ሶሎሞን በሌላ ስፍራ ምሳሌ 11 ቁጥር 23 ላይ የጻድቃን ምኞት በጎ ብቻ ነው። የጻድቃን ምኞት ምንድን ነው? በጎ ብቻ ነው። በጎ ነው ምኞታቸው። በጎ መሻታቸውን ደግሞ እግዚአብሔር ይፈጽማል። ለምነውት ነው፣ ገና ሳይለምኑት። እንዲህ ብሎ አላህ ሳይጠሩኝ እመልሳለሁ ነው ያለው። ጠርተውት አይደለም፣ ሳይጠሩት ይሰማል፣ ይመልሳል። ለመነውማ የቱን ያ ይህንን ነው የሚያደርገው አምላካችን እግዚአብሔር። እንዲህ ተብሎ እንደተጻፈ ትንቢተ ኢሳይያስ ምዕራፍ 65 ቁጥር 24 ላይ መመልከት ይቻላል። እንዲህ ይሆናል፣ ሳይጠሩ እመልስላቸዋለሁ። ምን ሳይሉ? እስቲ በደንብ በሉ እባካችሁ። ምን ሳይሉ? ሳይጠሩ እመልስላቸዋለሁ። ሳይጠሩ እመልስላቸዋለሁ። ገናም ሲናገሩ እሰማለሁ። እንዲህ ያለ አምላክ ነው። ሰዎች ጠርተናቸው እንኳን አይሰሙንም። አንዳንዴ ሰምተው እንዳልሰሙ ዝም ይላሉ። ሰዎች አይሰጡም፣ አይሰሙም። አምላካችን እግዚአብሔር ግን ምን አለ? ሳይጠሩ ምን እላለሁ? እመልስላቸዋለሁ። ምን ማለት ነው? ሳይጠሩ እመልስላቸዋለሁ። የለመኑትን ብቻ አይደለም፣ ከለመኑት በላይ እሰጣቸዋለሁ ነው። የሚያስቡትን አይደለም፣ ከሚያስቡት አብልጬ አደርግላቸዋለሁ ነው። ሳይጠሩ እመልስላቸዋለሁ ማለት ይሄ ነው። በልባችን ያሰብነውን ብቻ አይደለም፣ ያላሰብነውንም የሚጠቅመንን በጎ ነገር ሁሉ እግዚአብሔር ያደርግልናል። ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ ልመናቸውን ፈጸመ ብንል አይከብድም። ገና ሳይጠሩ እመልሳለሁ ብሏል። ገና ሲናገሩ እሰማለሁ ብሏል። ስለሰማቸው ተለመናቸው፣ ምኞታቸውን ፈጸመ። ኢትዮጵያውያንን ስላንተ ብዬ ምሬአለሁ ምራለሁ አለ። አሁንም ስለ ጻድቁ አባታችን ስለ አቡነ ገብረ መንፈስ ቅዱስና ስለ ጻድቃኑ፣ ስለ ሰማዕታቱ፣ ስለ ቅዱሳኑ ብሎ በተለይም ስለ ቅድስተ ቅዱሳን ስለ ድንግል ማርያም ስለ ወላዲተ አምላክ ብሎ ሁላችንንም ይማረን። ምኞታቸው ተሰጣቸው። አዎ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በኢትዮጵያ በተለያየ ስፍራ ተዘዋውረው አገልግለዋል። ኢየሩሳሌም የሚጓዙ እንደነበር ታሪካቸው ይናገራል። ኋላም በምድረ ከብድ ብዙ ዘመን እንዳገለገሉ ገድላቸው በስፋት ይናገራል። ይህንን ሁሉ አገልግሎት ከሰጡ በኋላ በኢትዮጵያ ምድር ወደ 262 ዓመት ከቆዩ በኋላ በ562 ዓመታቸው ይላል አምላካችን እግዚአብሔር በክብር ጠራቸው ይላል። ጊዜ እረፍታቸው ደረሰ። ስለዚህም እግዚአብሔር በሞተ ሥጋ ጠራቸው ነው የሚለው። ምን አልን ስንነሳ? ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት በእግዚአብሔር ፊት የከበረ ነው። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በመጋቢት 5 ቀን በክብር አረፉ። ሃይማኖታቸውን አጽንተው ምግባራቸውን አቅንተው አረፉ።
አዎ፣ የጻድቅ ሞት በእግዚአብሔር ዘንድ የከበረ ነው የተባለው ምክንያት እንደዚህ ነው። በስጋ ቢሞቱ በነፍስ አይሞቱም። አንድ ጊዜ ቢሞቱ ሁለተኛ አይሞቱም። በስጋ ቢሞቱ ፈርሰው በስብሰው አይቀሩም። ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ ስላለ ምን አለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ? የሚያምንብኝ ቢሞት እንኳን ሕያው ይሆናል። ሕያው የሆነ የሚያምንብኝ ሁሉ ደግሞ ለዘላለም አይሞትም። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የተመዘገበ ኃይለ ቃል ነው። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ከዚህ ዓለም ውጣ ውረድ፣ ድካም፣ መከራ አረፉ። ሞታቸው እረፍታቸው ነው። ሞታቸው ሕይወታቸው ነው። ከምድር ወደ ሰማይ ነው በሞት መሰላልነት የወጡት። ከሚያልፈው ዓለም ወደማያልፈው ዓለም ነው በሞት ድልድይነት የተሻገሩት። በእውነት ወደ እግዚአብሔር ነው በሞት መንገድነት የሄዱት። ለዚህ ነው የጻድቅ ሰው ሞት በእግዚአብሔር ዘንድ የከበረ ነው ብለን ያነሳ ነው። እንግዲህ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን መታሰቢያ የምናደርገው ለምንድን ነው? ማድረግስ የሚገባን እንዴት ነው? ይህን ነው ደግሞ የምናነሳው። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን መታሰቢያ የምናደርገው ለምንድን ነው ስንል ለበረከት ነው። የጻድቅ መታሰቢያ ለምንድን ነው? ለበረከት ነው። መጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ የተመዘገበ ኃይለ ቃል ነው። የጻድቅ መታሰቢያ ለበረከት ነው። መታሰቢያቸውን በማድረግ የእግዚአብሔርን በረከት እናገኛለን። እንዲሁም ጻድቃን ያገኙትን ዋጋ ስለ ጻድቃኑ ብሎ እግዚአብሔር እንደሚሰጠን ቃል ገብቷል። ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ የተመዘገበውን ቃል መመልከት ይቻላል። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ነው። የጻድቃንን መታሰቢያ ለምን እናደርጋለን ስንል ለበረከት፣ እነሱ ያገኙትን ክብር ለማግኘት ነው። እነሱ ያገኙት ክብር ምንድን ነው? የተቀበሉት ዋጋ ምንድን ነው ብንል ከገቡ መውጣት ካገኙ ማጣት የሌለባትን አሁን ገነትን ኋላ መንግሥተ ሰማያትን ነው። እኛም ያንን ነው የምናገኘው። ምግባቸው ምስጋናቸው ሆኖ፣ ምስጋናቸው ምግባቸው ሆኖ እግዚአብሔርን ቅዱስ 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 እያሉ ያለ እረፍት ከሚያመሰግኑት ከቅዱሳን መላእክት ጋራ አብረው ለዘላለም እግዚአብሔርን እያመሰገኑት በሰማይ በክብር መኖር ነው። እኛንም በቸርነቱ ለዚያ ክብር ያብቃን። የብርሃን መጎናጸፊያ ተጎናጽፈው፣ የሕይወትን አክሊል ተቀዳጅተው በክብር ዙፋን ላይ ተቀምጠው ነው የሚኖሩት። ለእኛም እግዚአብሔር የሚሰጠን ብቻ በቃል ኪዳናቸው እንተማመን፣ መታሰቢያቸውን እናድርግ። በምን እናድርግ? እንዴት እናድርግ? ይህን ደግሞ እንመልከት። መታሰቢያቸውን እንድናደርግ ያዘዘንም እግዚአብሔር ነው። ከእግዚአብሔር ስለታዘዝን ነው የምናደርገው። ሰው አይደለም ያዘዘን፣ እግዚአብሔር ነው ያዘዘን። ትንቢተ ኢሳይያስ ምዕራፍ 56 ከቁጥር 1 ጀምሮ እናንተ ተመልከቱ፣ እኔ ወረድ ብዬ ነው የማነሳው። እግዚአብሔር ለጻድቃኑ የሰጠው የገባው ቃል ኪዳን ነው። ወደ እግዚአብሔር የሚጠጋ ጻድቅ በሃይማኖት ከእግዚአብሔር ጋር የሚኖር፣ በምግባር ከእግዚአብሔር ጋር የተጣበቀ ጻድቅ እውነተኛ የእግዚአብሔር ሰው
ብፁዕ ነው ይላል። ንዑድ ክቡር ምስጉን ነው ይላል። ትእዛዛቱን የሚጠብቅ ሰንበትን የሚያከብር ብፁዕ ነው ይላል። ወደ እግዚአብሔርም የተጠጋ መጻተኛ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል ይላል። ጃንደረባም እነሆ እኔ ደረቅ ዛፍ ነኝ አይበል ይላል። ጃንደረባ ማለት ሁለት ትርጉም ነው ያለው። የመጀመሪያው ጃንደረባ ማለት የንጉሥ ቢተወደድ፣ የንጉሥ የቅርብ ወዳጅ፣ ባለሟል፣ አገልጋይ ማለት ነው። ሌላው ጃንደረባ ማለት በብቸኝነት የሚኖር፣ ዘር ያልተካ፣ ፍሬ ያላፈራ፣ ልጅ ያልወለደ ማለት ነው። አሁን እዚህ ላይ በዚህ አውድ መሰረት ጃንደረባ እነሆ እኔ ደረቅ ዛፍ ነኝ አይበል ነው የሚለው። ምንድን ነኝ አይበል? ደረቅ ዛፍ ነኝ አይበል። ደረቅ ዛፍ ፍሬ ያፈራል? አያፈራም። ልጅ የለኝም ስሜን የሚያስጠራ፣ ዘር አልተካውም፣ ፍሬ አላፈራውም አይበል ነው። ስለዚህ ነው የተናገረው። እዚህ ላይ ሁለተኛው አይነት ጃንደረብነት የዘር አለመተካት ደግሞ በተለያዩ ምክንያት ሊመጣ ይችላል። እሱን ደግሞ እናንሳ። በመጀመሪያ ከእናታቸው ማህፀን ጀምሮ ጃንደረቦች የሆኑ አሉ። ዘር መተካት፣ ፍሬ ማፍራት፣ ልጅ መውለድ የማይችሉ ጃንደረቦች አሉ። አምላካችን ኢየሱስ ክርስቶስ የተናገረው ቃል ነው። የማቴዎስ ወንጌል ምዕራፍ 19 ቁጥር 12 ጀምሮ የተመዘገበውን ቃል እንመልከት። በእናት ማህፀን ጃንደረቦች ሆነው የተወለዱ አሉ። ዘር መተካት ማይችሉ፣ ፍሬ ማፍራት ማይችሉ፣ ልጅ መውለድ ማይችሉ አሉ። የመጀመሪያው ነው። ሁለተኛ ሰውም የሰለባቸው ጃንደረቦች አሉ። ሰው የሰለባቸው ፍሬ የሚያፈሩበትን የሰውነት አካል፣ ዘር የሚተኩበትን የሰውነት አካል ወይ በጦርነት ወይ በሌላ ምክንያት ሰዎች የሰለቧቸው አሉ። የተሰለቡ ስልቦች ማለት ነው አሉ አለ። ሁለተኛው አይነት እሱ ነው። ሶስተኛው አይነት ደግሞ ስለ መንግስተ ሰማያት፣ ስለምን? ስለ መንግስተ ሰማያት ራሳቸውን የሰለቡ ጃንደረቦች አሉ። እንደ ጻድቁ አባታችን እንደ አቡነ ገብረ መንፈስ ቅዱስ ማግባት ይችላሉ። ዘር መተካት፣ ፍሬ ማፍራት፣ ልጅ መውለድ እኮ ይችላሉ። ግን ስለ እግዚአብሔር መንግስት ራሳቸውን ሰለቡ። በምን? ስለት ባለው ቢላዋ አይደለም፣ በመንፈስ ቅዱስ ምላጭነት ፈቃደ ስጋቸውን ለፈቃደ ነፍሳቸው አስገዙ። ከሕገ እንስሳት ሕገ መላእክትን ይሻላል አሉ። ከሕገ ስጋ ሕገ ነፍስ ይሻላል አሉ። አግብቶ ዘር ከመተካት፣ ፍሬ ከማፍራት፣ ልጅ ከመውለድ በብቸኝነት ከሴት ርቆ ንጽሕና ቅድስናን ጠብቆ በምነና በብሕትውና መኖር ይሻላል አሉ። ይሄ ነው በቃ። ስለ መንግሥተ ሰማያት ራሳቸውን የሰለቡ ጃንደረቦች አሉ። በእግዚአብሔር ፍቅር ማለት ነው። የታደሉ ናቸው። ለሁሉ አይሰጥም። ይሄ የታደሉ እግዚአብሔር የፈቀደላቸው ናቸው። ከእግዚአብሔር የተሰጣቸው ናቸው እንጂ ማንም ስለወደደ ስለፈለገ ብቻ አይሆንም። ከእግዚአብሔር ጸጋ የተሰጠው ሰው። ስለዚህ ጻድቁ እንደዚህ ኖሩ። ወደ እግዚአብሔር የተጠጋ መጻተኛ እኔ የደረቅ ዛፍ ነኝ አይበል፣ ጃንደረባ ነኝ አይበል፣ ልጅ የለኝም አይበል። ለምን? እግዚአብሔር በጸጋ ልጆች ይሰጣል፣ በመንፈስ ልጆች ይሰጣል። እግዚአብሔርም ሰንበቴን ስለሚጠብቁ፣ ደስ የሚያሰኘንን ነገር ስለሚመርጡ፣ ቃል ኪዳንንም ስለሚይዙ ጃንደረቦች እንዲህ ይላልና በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ አለ። ምን እሰጣቸዋለሁ? መታሰቢያና ስም እሰጣቸዋለሁ። ከወንዶች ልጆች፣ ከሌሎች ወንዶች፣ ከሴቶች ልጆች የበለጠ መታሰቢያና ስም እሰጣቸዋለሁ። ይኸው መታሰቢያ ሰጠ እግዚአብሔር። ይሄ ቤት የማን ነው? የማ ቤት ነው? የእግዚአብሔር ቤት ነው። በዚህ ቤት በዚህ ቅጥር ውስጥ ግን ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ መታሰቢያ ሰጠ። ስለዚህ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ቤተ መቅደስ ቤተ ክርስቲያን ተባለ። ይህን ስም የሰጠው ማን ነው? እግዚአብሔር ነው። ይኸው ሰጠ በቤቱ በቤተ መቅደሱ። በቅጥሩ ውስጥ ጸበሉን የፈጠረው ማን ነው? የእግዚአብሔር ነው። ግን የማን ይባላል? የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ መታሰቢያነቱ ለአቡነ ገብረ መንፈስ ቅዱስ ነው። እሱ ብቻ እንዳይመስላችሁ፣ በእኛም ሰውነት በእኛም አካል ይሄም የእግዚአብሔር ቤተ መቅደስ ነው፣ ሕያው ቤተ መቅደስ ነው የኛ አካል። በሱም እንኳን በስመ ክርስትናችን ላይ የጻድቃኑ የሰማዕታቱ የቅዱሳኑ ስም እየተጠራ መታሰቢያነቱ ለነሱ ይሆናል። ይህንን አካል ይህን ሰውነት ግን ማን ፈጠረ? እግዚአብሔር ፈጠረ። መታሰቢያነቱ ለቅዱሳን ለጻድቃን ይሆናል ብሏል እግዚአብሔር። በማህበራቱ መታሰቢያነቱ የጽዋ ማህበራት አሉ፣ ለጻድቃኑ ለሰማዕታቱ ለቅዱሳኑ ይሆናል ብሏል እግዚአብሔር። አንድ የሀገር መሪ ንጉሥ ሮጦ ለቀደመ፣ ታግሎ ለጣለ፣ በጦርነት ጀብዱ ለፈጸመ ሰው መታሰቢያ ያቆማል። በስሙ ወይ ትምህርት ቤት ይሰይማል፣ ወይ ሆስፒታል ይሰይማል፣ ወይ መንገድ ይሰይማል፣ ወይ ድልድይ ይሰይማል። የተለመደ ነው። ሌላውን ተነስቶ በእኔም ስም እንዲህ ይደረግ ማለት አይችልም። ለምንድን ነው ያንን ስም የሰጠው? ከሰው መካከል የተለየ የበለጠ ነገር አድርጎ ስለተገኘ ነው ያ ሰው። ያውም መታሰቢያውንም የሚሰጠው መሪ ቀድሞም አልነበረም፣ ኋላም ኃላፊ ነው። ደግሞ ሌላው ሲነሳ ያን ትምህርት ቤት አይ መቀየር አለበት ስሙ ሊል ይችላል። እንደ ዛሬው ማለት ነው። ብዙ ብዙ ነገሮች እየተቀየሩ ስለሆነ ማለት ነው። ድልድዩ መቀየር አለበት ስሙ፣ መንገዱ መቀየር አለበት፣ ሆስፒታሉ መቀየር አለበት። በዚህ ስምም አይጠራም ይላሉ፣ አይስማሙም። እግዚአብሔር ግን የዘላለም ንጉሥ ነው። በባህሪው ሞት የለበትም። በመንግስቱ ሽረትና ሕልፈት ለውጥ የሌለበት ነው። ስለዚህ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ መታሰቢያ ስም እሰጣቸዋለሁ አለ እግዚአብሔር። በቤቱ ይሄን መታሰቢያ ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ አደረገ። ክብር ምስጋና ይግባው። እኛ አይደለም ያልነው፣ እግዚአብሔር ነው ያለው። አትፈሩ መጽሐፍ ነው። እነሱ እኮ ሲዋሹ አላፈሩም። ጥርጥር ሲዘሩ፣ ክህደት ሲዘሩ አላፈሩም። እኛ እውነት ይዘን ከቅዱስ መጽሐፍ የተመዘገበ ይዘን ለምንድን ነው የምናፍረው? እግዚአብሔር የመረጣቸውን ማን ይከሳቸዋል? ማን ይከሳቸዋል? ማንም አይከስም። ጻድቃኑን፣ ሰማዕታቱን፣ ቅዱሳኑን የመረጠ የለየ ያከበረ ከፍ ከፍ ያደረገ አምላካችን እግዚአብሔር ነው። ቅዱስ ጳውሎስ እንደዚህ ብሎ ነው የተናገረው። እግዚአብሔር የመረጣቸውን ማን ይቃወማቸዋል? ማን ይከሳቸዋል ነው ያለው። ማንም ሊከሳቸው አይችልም። እኛ እግዚአብሔር ስላከበራቸው እናከብራቸዋለን። እግዚአብሔር ስለወደዳቸው እንወዳቸዋለን። እግዚአብሔር ከፍ ከፍ ስላደረጋቸው እኛም ከፍ ከፍ እናደርጋቸዋለን። መታሰቢያ ስም ስለሰጣቸው፣ የበለጠ ስም ስለሰጣቸው ያንን አክብረን እንኖራለን። ክብር ለአምላካችን ለእግዚአብሔር ይሁን። ሮሜ ምዕራፍ 8 ቁጥር 33 ላይ የተመዘገበ ኃይለ ቃል ነው። እግዚአብሔር የመረጣቸውን ማን ይከሳቸዋል? ዛሬ ከሳሾች ሞልተዋል። ከሳሽ ዲያብሎስ ነው። በመናፍቃኑ ላይ፣ በተጠራጣሪዎቹ ላይ፣ በሐሰተኞቹ በካዲዎቹ ላይ እያደረ ቅዱሳኑን፣ ጻድቃኑን፣ ሰማዕታቱን፣ ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን የሚከሰው ያ ጥንተ ጠላታችን ከሳሹ ሰይጣን ዲያብሎስ ነው። ስለዚህ ለከሳሹ ለሰይጣን ለዲያብሎስ ደግሞ ቦታ አንስጥ፣ በፍጹም ቦታ አንስጥ። ይልቅስ እግዚአብሔር እንደሰጣቸው ክብር እናክብራቸው። እስቲ በሉ ከኔ ጋራ ጻድቃን በሉ፣
ድል ባደረጉ ጊዜ ብዙ ክብር አለ። መጽሐፈ ምሳሌ ምዕራፍ 28 ቁጥር 12 ላይ የተመዘገበ ኃይለ ቃል። ጻድቃን ድል ባደረጉ ጊዜ ብዙ ምን አለ? ክብር አለ። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ጠላት ዲያብሎስንና ሰራዊቱን ድል አደረጉ። ፈቃደ ሥጋቸውን ለፈቃደ ነፍሳቸው አስገዙ። ኃጢአትን ድል አደረጉ። ዓለምን ድል አደረጉ። ስለዚህ እግዚአብሔር በብዙ ክብር አከበራቸው። ጻድቃን ድል ባደረጉ ጊዜ ብዙ ክብር ስላለ እኛም ከዚህ የተነሳ እናከብራቸዋለን። ይህንን ማለት ነው። መታሰቢያቸውን እንዴት እናድርግ? እንዲህ አብያተ ክርስቲያናት በማጸነስ፣ ገድላቸውን በመጽሐፍ በማጻፍ፣ በስማቸው ለተራበ በማጉረስ፣ ለታረዘ በማልበስ፣ ለተጠማ በማጠጣት እንዲህ ነው መታሰቢያቸውን የምናደርገው። በቤተ መቅደሱ ደስ አሰኛቸዋለሁ ብሏል። በበዓላታቸው ጊዜ ማህሌቱን በማድረስ፣ ዝማሬውን በመዘመር፣ ስማቸውን በማንሳት፣ የሚገባቸውን ምስጋና በመስጠት ምን ብሏል እሱ? በጸሎቴም ቤት ደስ አሰኛቸዋለሁ ነው ያለው። በጸሎቴ ቤት ምን እላቸዋለሁ? ደስ አሰኛቸዋለሁ። በቤተ መቅደሱ። ቤቴ ለአሕዛብ የሚሆን የጸሎት ቤት ይባላላ ብሏል። ያው እዛው ትንቢተ ኢሳይያስ ምዕራፍ 56 ቁጥር 7 ላይ የተመዘገበ ነው። ለምን ስማቸው ይጠራል የሚሉ ሰዎች አሉ። ስለማያውቁ ነው። በጸሎቴ ቤት ደስ አሰኛቸዋለሁ። ለጊዜው በቤተ መቅደስ የሰማይ ደጅ በተባለችው በጸጋው ግምጃ ቤት በቤተ ክርስቲያን፣ ፍጻሜው በመንግሥተ ሰማያት ለዘላለም ደስተኛ ሆነው በክብር ይኖራሉ ማለት እኮ ነው። ይህንን ያለው አምላካችን መታሰቢያቸውን እንዲህ ማድረግ። ሌላው መታሰቢያቸውን እስከ መቼ ድረስ እናድርግ ነው? እስከ መቼ ድረስ እናድርግ? መታሰቢያቸውን ልናደርግ የሚገባው ለዘላለም ነው። አሁን አንዳንዶች በቃ አልፈዋል፣ እነሱ ሞተዋል፣ ስማቸውን መጥራት እኮ አያስፈልግም፣ መታሰቢያቸውን ማድረግ አያስፈልግም ይላሉ። እንዲያውም መታሰቢያቸው የሚደረገው ካለፉ በኋላ እኮ ነው። ሩጫቸውን ከጨረሱ በኋላ ነው። ሩጫውን ያልጨረሰ ሰው እኮ አይሸለምም። ምኑ ይታወቅና ጀምሮ ሊያቋርጥ ይችላል። እነሱ ግን ሩጫቸውን ስለጨረሱ ከጨረሱ በኋላ ነው ሽልማቱም ክብሩም መታሰቢያውም። ዝክረ ጻድቅ ለዓለም ይሄሉ ነው የሚለው ቅዱስ ዳዊት አባታችን። የጻድቅ መታሰቢያ ለዘላለም ይኖራል ይላል መዝሙር 111 ቁጥር 6 ላይ። የጻድቃን መታሰቢያቸው ለዘላለም ነው የሚደረገው። ለዘላለም መታሰቢያቸውን እያደረግን እንኖራለን። እግዚአብሔር አምላካችን በጻድቃኑ ቃል ኪዳን ተማምነን እንድንኖር በቸርነቱ ሁላችንን ይርዳን። ጥቂት ነገር ላንሳና ልጠቅልለው። ዛሬም ጻድቃንን እየወደድን፣ ጻድቃንን እያከበርን በጻድቃን መንገድ ልንመላለስ ይገባናል። እግዚአብሔር የጻድቃንን ዘር እንደሚያድን ቃል ገብቷል። እስቲ በሉ ከኔ ጋራ፣ የጻድቃን ዘር በሉ ይድናል። የጻድቃን ዘር ምን ይላል? ይድናል። ምሳሌ 11 ቁጥር 22 ላይ የተመዘገበ ኃይለ ቃል። የጻድቃን ዘር ይድናል። የጻድቃን ዘር የሚድነው የጻድቃንን ሃይማኖት ይዘን ስንገኝ ነው። በእምነታቸው ስንመስላቸው እንድናለን። የጻድቃን ዘር የሚድነው እንደ ጻድቃን በጽድቅ ሥራ ስንመስላቸው፣ በእነሱ መንገድ ስንመላለስ ነው እንጂ ጣዖት እያመለክን የጻድቅ ዘር ነኝ እድናለሁ ማለት አይቻልም። በኃጢአት በበደል እየተመላለሱ አይ የጻድቅ ሰው ዘር ነኝ እኔ ብሎ መዳን አይቻልም። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ይላል ዕብራውያን 13 ቁጥር 7 ላይ። የእግዚአብሔርን ቃል የተናገሩንን ዋኖቻችን ቅዱሳን ነቢያትን፣ ቅዱሳን ሐዋርያትን፣ ጻድቃን ሰማዕታትን ማሰብ ይገባል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቧል። የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኑሯቸው፣ የሃይማኖታቸው ጽናት፣ የምግባራቸው ቅናት፣ ትሕትናቸው፣ የዋህነታቸው፣ ደግነታቸው፣ ታማኝነታቸው፣ ጸሎታቸው፣ ጾማቸው፣ ስግደታቸው፣ ይቅርባይነታቸው፣ በመከራ መታገሳቸው፣ ፍቅራቸው፣ ያንን ነው። የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ጻድቃንን በእምነታቸው፣ ጻድቃንን በምግባራቸው፣ ጻድቃንን በሕይወታቸው እንድንመስላቸው አምላካችን እግዚአብሔር በቸርነቱ ሁላችንንም ይርዳን። እንዲህ መምሰል ነው። ያን ጊዜ እንድናለን። ጣዖት እያመለክን፣ እያመነዘርን፣ ፍርድ እያጓደልን፣ ድሃ እየበደልን፣ ጉቦ እየተቀበልን፣ ሰነድ እየሰረዝን፣ እየደለዝን፣ በሚዛን እያጭበረበርን፣ ቂም አርግዘን ለበቀል እየተጣደፍን፣ በጎጠኝነት እየተመላለስን፣ ጠጥተን እየሰከርን፣ ሲጋራ እያጨስን፣ ጫት እየቃምን፣ አሽሽ እየወሰድን መዳን የለም። ስንመስላቸው ነው። አሁን አንዳንድ ጊዜ ጻድቃንን እናምናለን፣ በቃል ኪዳናቸው እንተማመናለን፣ ስማቸውን እንጠራለን፣ መታሰቢያቸውን እናደርጋለን፣ በበዓላቸው ጊዜ ድግስ እንደግሳለን። አንዳንዶቻችን ግን ከጻድቃን መንገድ ወጥተናል። እያመነዘርን፣ እየዘፈን፣ ዳንኪራ እየረገጥ፣ እየጨፈርን፣ ጠጥተን እየሰከርን መታሰቢያቸውን እናደርጋለን፣ በዓል እናከብራለን። ይሄንን አይቀበለውም እግዚአብሔር። አትሳቱ፣ እግዚአብሔር አምላክ አይዘበትበትም ነው የሚለው መጽሐፍ። ሰው የሚዘራውን ያንን ሁሉ ያጭደዋል ነው የሚለው። በስጋ የሚዘራ ከስጋ መበስበስን ያጭዳል ነው የሚለው። በመንፈስ የሚዘራ ከመንፈስ የዘላለምን ሕይወት ይወርሳል ነው የሚለው። ገላትያ ምዕራፍ 6 ቁጥር 7 ላይ የተመዘገበ ኃይለ ቃል። አትሳቱ። እግዚአብሔር አምላክ አይዘበትበትም፣ አይቀልድበትም። ሰው የዘራውን ነው የሚያጭደው። ያልዘራነውን ማጨድ አንችልም። ኃጢአትን በደልን የሚዘራ ሰው የሚያጭደው መከራ ነው። ምን ይላል መጽሐፍ? ኃጢአትን የሚዘራ መከራ ያጭዳል ነው የሚለው ምሳሌ 22 ቁጥር 8 ነው። ኃጢአት ዘርቶ ክብር ማጨድ የለም። የዘላለም ሕይወት ማጨድ የለም። የጻድቅ ሰው ዘር ነኝ ብሎ ያንን ማጨድ አይቻልም። በፍጹም ራሳችንን ስናታለል እንዳንገኝ፣ ይልቅስ ጽድቅ እንዝራ፣ ክብር እናጭዳለን፣ የዘላለም ሕይወት እናጭዳለን። እነሱ ያገኙትን ክብር እኛም እናገኛለን። በቃል ኪዳናቸው ተማምነን እንምሰላቸው። እግዚአብሔር አምላካችን በእውነት እነሱን መስለን እንድንመላለስ በቸርነቱ ይርዳን። እስቲ ከኔ ጋር በሉ፣ ጻድቃንን በሉ የሚጠሉ ይጸጸታሉ። አዎ፣ ዛሬ ጻድቃንን የሚጠሉ መናፍቃን፣ ተጠራጣሪዎች፣ ከሃዲዎች፣ ሐሰተኞች ይጸጸታሉ። ያ ጸጸት ደግሞ አይጠቅማቸውም። አሁን ቢጸጸቱ፣ አሁን በንስሐ ቢመለሱ እግዚአብሔር ይቀበላቸዋል። በጻድቃኑም ቃል ኪዳን ይምራቸዋል። ግን ዛሬ ጻድቃንን እየጠሉ፣ እየነቀፉ፣ እየተሳደቡ በኋላ እግዚአብሔር ይፈርድባቸዋል። መዝሙር 33 ቁጥር 21 ላይ የተመዘገበ ኃይለ ቃል ጻድቃንን የሚጠሉ ይጸጸታሉ ይላል። ሁላችንን አምላካችን እግዚአብሔር ከዘላለም ጸጸት ያድነን። እኛስ ጻድቃንን እንወዳለንና በቃል ኪዳናቸው እንተማመናለንና እግዚአብሔር ስለ ጻድቃኑ ብሎ ይምረናል፣ ይራራልናል። አሁንም ስለ እነሱ ብሎ ይማረን፣ ይራራልን። አንድ የመጨረሻ የመጽሐፍ ቅዱስ ኃይለ ቃል እናንሳና ይበቃናል። ከኔ ጋር በሉ እስቲ፣ እነዚያ ክፉ ቀኖች በሉ ባያጥሩ ስጋ ለባሽ ሁሉ ባልዳነም ነበር። እነዚያ ክፉ ቀኖች ግን ስለተመረጡት ሰዎች ሲሉ ያጥራሉ። የማቴዎስ ወንጌል ምዕራፍ 24 ቁጥር 22 ላይ የተመዘገበ ይለቃል። እነዚያ ክፉ ቀኖች በተለይ ይሄ የመጨረሻው ዘመን ዓይናችን ክፉ የሚያይበት፣ ጆሮአችን ክፉ የሚሰማበት፣ ነውሩ እንደ ክብር፣ ኃጢአቱ እንደ ጽድቅ፣ ርኩሰቱ እንደ ቅድስና፣ ክህደቱ እንደ እምነት የተቆጠረበት አስጨናቂ ዘመን ነው። ይህ ዘመን እያየነው ነው። ዋዜማው ላይ ነው ያለነው፣ ጀምረነዋል። እነዚያ ክፉ ቀኖች አለ፣ እነኛ አስጨናቂው ዘመኖች ናቸው። ባያጥሩ ኖሮ አለ ስጋ ለባሽ ሁሉ ባልዳነም ነበር ይላል። ባልዳነም ነበር ሲል የስጋ ድነት ብቻ እንዳይመስላችሁ፣ በጣም አስተውሉ። እሱ ያው በስጋ ከመሞት ማንም ሰው አይጠፋም። ግን ከሃይማኖት በመውጣት ባልዳነም ነበር፣ በጥርጥር በክህደት በጠፋ ነበረ። በቃ ይሄ ሁሉ መከራ፣ ይሄ ሁሉ ስቃይ፣ ይሄ ሁሉ ችግር ከማይ ብሎ ሃይማኖቱን በመካድ ከእግዚአብሔር በመለየት ለዘላለም ሞት በተዳረገ ነበረ ማለት ነው። በነፍሱ ባልዳነም ነበረ ማለት ነው። ግን እነዚያ ክፉ ቀኖች ስለተመረጡት ሰዎች ስሉ ያጥራሉ። እግዚአብሔር አሁንም ስለ ምርጦቹ፣ ስለ ወዳጆቹ፣ ስለ ባለሟሎቹ ብሎ እነኚህን አስጨናቂ ክፉ ቀኖች ያሳጥርልን። በተለይም የሐሳዊውን መሲህ ዘመን፣ የአውሬውን ዘመን፣ ያ 3 ዓመት ከ6 ወር አስጨናቂ ዘመን እግዚአብሔር ያሳጥርልን። ከተመረጡት ስለተመረጠችው ስለ ቅድስተ ቅዱሳን ስለ ድንግል ማርያም ስለ ወላዲተ አምላክ ብሎ እግዚአብሔር እነኚህን ክፉ አስጨናቂ የመከራ ቀኖች ያሳጥርልን። ደግሞ ያሳጥራል። ቃል ኪዳን ገብቷል። ብቻ መተማመን ነው በቃል ኪዳናቸው። እግዚአብሔር ሰጥቶናል። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት በእግዚአብሔር ዘንድ የከበረ ነው። መዝሙር 115 ቁጥር 6። ውሎ ውሎ ከቤት ነውና፣ ኖሮ ኖሮ ከመሬት ነውና፣ ማንም ሰው ከሞተ ሥጋ አይቀርምና እኛም የጻድቃንን የክብር ሞት እንድንሞት አምላካችን በቸርነቱ ይርዳን። የሁላችንን መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን።
ሕያው ቃሉን በመምህራችን ላሉ የመገበን ያስተማረን ያጽናናንና የገሰጸን የቅዱሳን አባቶቻችን አምላክ የእኛም አባት ልዑለ ባሕሪ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን አመስግኑ። በድጋሚ ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። እንዲሁም ለአምላካችን ለእግዚአብሔር ድንቅ መሳሪያ በመሆን ሕያው ቃሉን ለመገቡን ላስተማሩን መምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በዕድሜ በጤና ይጠብቅልን። ቀሪ በቤተ ክርስቲያን ያለ የአገልግሎት ዘመናቸውን ይባርክልን፣ ይቀድስልን። ስለ መምህራችን ደግሞ በድጋሚ እግዚአብሔርን አመስግኑ። ክብር ለእግዚአብሔር ይሁን፣ ክብር ለአምላካችን ይሁን። ሰዓታችንን በአግባቡ ለመጠቀም ያህል በቀጥታ ወደ